ወበረካቱ። ክቡራን ተመልካቾች፣ በዛሬው ዕለት በኮምቦልቻ ከተማ ነው የምንገኘው። በኮምቦልቻ ከተማ በዛሬው ዕለት ያየሁት ነገር እጅግ ከአቅም በላይ ሆኖብናል። በርካታ ህዝብ ፈሶ ፈሶ ሜዳ ላይ ነው ያደረው። አሁን ቦታው ላይ ያው ከሰውም ብዛት አደረጃጀትም የለም። እቃም የተላከ እቃም ነበረ ለዚሁ ለተፈናቃዮች የቀረበ እቃ፣ እሱን እንኳን ለማድረስ ያልቻልንበት ሁኔታ ነው ያለው። በጣም ከምላችሁ በላይ ከአቅም በላይ ሆኗል። በተለይ የሚመለከተው አካል፣ እነዚህ ሰዎች እንግዲህ የጦርነት ቀጠና ከሆነበት ከሰዶማ ከጀግኖች ሀገር ነው የመጡት። ከነ ሼህ ሀሰን ከረሙ መንደር የመጡ ናቸው። ቁጥራቸው ይሄ ነው የሚባል አይደለም። አዳራቸውንም ጠይቄ ነበረ። ያደሩት እንዳለ ሜዳ ላይ ነው። ሜዳ ላይ ነው ያደሩት። ከምንችለው በላይ ነው የሆነብን። ቦታው ላይ ገብተን ቪዲዮ ለመቅረጽ ለራሱ በጣም ተቸግረናል። ምናልባት አደረጃጀቶች ከመጡ እንጂ በጣም የሰው ብዛት ከምነግራችሁ በላይ ሆኖብኛል። እኔም አቅሜ አልቻለም። አሁን ያው ሌሎች ሰዎችን እየጠራሁ ነው ያለሁት። በተለይ እንደዚህ የጸጥታ አካላቶች ያለውን ሁኔታ የሚያስተባብሩ፣ ህዝቡ ፈሷል። ወደ 30 40 ሺህ ሰው ወደ ኮምቦልቻ ተሞ ገብቷል። እስከ መቼ ነው? ምንድነው የምንጠብቀው? ምንድነው? ምን እስከሚሆን ነው? በየዕለቱ በየቀኑ እየሆነ ያለው ነገር ከአቅም በላይ ሆኖብናል። ቁጥሩ ቀላል የሚባል አይደለም። ቢያንስ እነዚህ ሰዎች እዚህ ቦታ ላይ ሲመጡ ምንም ነገር አልያዙም። ሴትና ህፃናት ነው እንደ አጠቃላይ የመጣው። ወንዱ አሁንም እየተዋጋ ነው ያለው በሰዶማ በኩል ያለው። ሆኖም ግን በዛሬው ዕለት ኮምቦልቻ በሄድኩበት በሚሊኒየም ነው ያሉት። በተለይ ኮምቦልቻ ያላችሁ አካላቶች፣ የመንግስት አካላቶች፣ ሌሎችም ካላችሁ በሚሊኒየም ትምህርት ቤት ኮምቦልቻ ፍርድ ቤት ፊት ለፊት ነው የሚገኙት። እዛ ቦታ ላይ የፈሰሰው ህዝብ ቁጥር ቁጥር እንዳይመስላችሁ። በኋላ ከቻልኩኝ በቪዲዮ ከቦታው ላይ ቀርጸን ወደ እናንተ እናደርሳለን። ነገር ግን አሁንም በተለይ አመራሮች፣ የደቡብ ወሎ ዞንና የሰሜን ወሎ ዞን አስተዳደሮች ተናበቡልን። ያለው ነገር በጣም አሳሳቢ ደረጃ አልፏል። ምንድን ነው መጨረሻው? መፍትሄውስ ምንድን ነው የሚሆነው? እስከ መቼ ነው የምንጠብቀው? ምን እስኪሆን ነው ያለው? የሰው ቁጥር እኔ እንደምገልጽላችሁ አይደለም። በጣም አሞኝ ነው ብጭር መቻል ሲያቅተኝ ነው እኔ ከዛ ወጥቼ አሁን ወደ ውጭ የወጣሁት ማለት ነው። ህፃናት ነው የያዙት፣ ሴቶች ናቸው። ወንዶቹም ጠይቀናቸው ነበር። አንዳንዶች ቤተሰቡን ይዞ ይመጣል። እኛ የመጣ ነው እነሱን ለማድረስ እንጂ እኛ ለውጊያ ልንመለስ ነው ያሉ ሰዎችን አጋጥመውኛል። ዛሬ ህፃናት የሳምንት አራስ ይዘው ነው እዚህ ብርድ ላይ ኮምቦልቻ ሜዳ ላይ ነው አንጥፈው ያደሩት። እና በተለይ በዚሁም በደሴና አካባቢ ያላችሁ የእርዳታ ድርጅቶች፣ ማህበራቶች፣ ሌሎች ጉዳዮችን ቢያንስ የመጠለያውና ሌሎች ጉዳዮች ድንኳኖችን መስራት የሚቻልበት፣ ትምህርት ቤቶች አይታሰብም። ኮምቦልቻ ላይ ተፈናቃይ ሞልቷል። ደሴ ላይ ተፈናቃይ ሞልቷል። ትምህርት ቤቶች ሞልተዋል። ነገር ግን ቢያንስ ድንኳን የቅሬ ሰዎችም ሌሎችም ካላችሁ ቢያንስ ጊዜያዊ መፍትሄ እስኪገኝ ድረስ እንደው ብትተባበሯቸው መፍትሄ ብናገኝ የሚል ነው። በጣም ስለጨነቀኝ ነው ይህንን ለማድረስ ቀጥታ ስርጭት ለመግባት የተገደድኩት ማለት ነው። ሁኔታው በጣም እያሳሰበ መጥቷል። በጣም እየከፋ መጥቷል። እኛ የዛሬ ሳምንት ድሬ ሮቃ ሄደን ነበረ። እርዳታ ይዘን ነበረ የሄድነው። በሰዓቱ 400 ኩንታል የሚሆን ዱቄት ይዘን ሄደናል። ነገር ግን ያ ዱቄት ለራሱ ተራግፎ ህብረተሰቡ ጋር ሳይከፋፈል ነው እንግዲህ ወደዚህ የመጡት ማለት ነው። እና ያለው ነገር በጣም እየከበደ የመጣበት ነው ሁኔታ ያለው። ድሬ ሮቃ በነበሩበት ሰዓት ጥሩ የሆነ የማከፋፈል ስራ እየተሰራ ነበረ። ጥሩ የሆነ ስራዎችን እየተሰሩ ነበረ። ረሃብ አልነበረም። ነገር ግን አሁን ጦርነት ቀጠና ሆኗል። መድፍ ከዚህም ይተኮሳል፣ ከዛም ይተኮሳል። ህፃናትና ሴቶች እዛ ቦታ ላይ ሆነው ያንን ነገር መቋቋም አይችሉም። ብዙ ሰዎችም እንደሞቱ ነው እንግዲህ ዛሬ ከመጡ ሰዎች የነገሩኝ። አሁንም ቢሆን በአፋጣኝ በአፋጣኝ በተለይ ኮምቦልቻ ላይ ያለውን ሁኔታ፣ በገፍራ በኩል ያለውም ወደ ደሴ ገብቷል። ይሄ ደግሞ በሰዶማ በኮምቦልቻ ስለሚቀርበው ሰዶማዎች ወደ ኮምቦልቻ ነው ተሞ የገቡት ማለት ነው። በገፍራ በፋጂ ከዚህ በፊት በዛ ቦታ ላይ ለሶስት ለአራት ለአምስት ጊዜ ቦታው ላይ በመሄድ እርዳታዎችን አድርሰናል። ያንን ቦታዎች አሁን ጁንታዎች ተቆጣጥረውት ነው ያለው። ፋጂ ላይ ጁንታዎች ሰፍረዋል። ከዚህ በፊት ምናልባት አንድም ሴት አይታችኋት ከሆነ ከኩልባይኔ ሶስት ልጆች የተገደሉባት ያ መንደር አሁን በጁንታው ተይዟል። የዛ አካባቢ ማህበረሰብ ሴትና ህፃናትን ይዞ ስደት ገብቷል፣ ተሰዷል። ሲዋጋ የነበረ፣ ለሀገር ውለታ ሲከፍል የነበረ ነው። ዛሬ ግን ስደተኛ ሆኖ ስናየው እጅግ በጣም ያማል። በጣም ያማል፣ ያማል። እስከ መቼ ነው ይህ ህዝብ? እስከ መቼ ነው? ጥፋቱስ ምንድን ነው? ለምንድን ነው ጦርነቱ ወሎ ላይ ማድረግ የተፈለገውስ? ሌላ ዓላማ ካለ ይነገረን። የወሎ ህዝብ ኢትዮጵያዊ አይደለም የሚል አካል ካለ ይንገረን። ጦርነት የራሱ የሆነ አካሄድ አለው። እሺ፣ እሱን ለመከላከያና ለጦረኞች እንተው። ነገር ግን ቦታው የተወሰነበት ወሎ ላይ እንዲሆን የተፈለገበት ምንድን ነው? በሌላ ቦታዎች እኮ ጥቃት እየተፈጸመባቸው ነው። በሌላ ቦታዎች መከላከያ ድል እያደረገ ነው። ወሎ ላይ እንዲገቡና እንደፈለጉ እንዲፈነጩ የተሆነበት ለምንድን ነው? ህዝቡ እየታገለ ነው። ህዝቡ ባይታገል ኖሮ እስከዛሬ አዲስ አበባ በገቡ ነበረ። ህዝቡ ነው እስከዛሬ የሚያቆያቸው። ህዝቡ ነው እስከዛሬ እዚህ ቦታ ላይ ይህን ያህል 3 ወራት እየተዋጋ ያለው። የሰዶማና የገፍራ ጀግኖች ናቸው የያዙት። ዛሬ ላይ ግን ሰዶማና ገፍራዎች ሚስቶቻቸውን፣ ልጆቻቸውን፣ ሴቶቹን እንኳን እናሸሽና ውጊያውን እንፈጽማለን ነው። ከዚህ በፊት እንዳየነው በገፍራ 360 ቤት ነው የተቃጠለው። 360 ቤት ተቃጥሎ ግን እዛ ቦታ ላይ ሄዶ የመንግስት አካል ያየ የለም። እዛ ቦታ ላይ ሄዶ የመንግስት ሚዲያ የዘገበ የለም። አሁንስ ወደፊት ምንድን ነው የሚሆነው? በዚህ ሁኔታ ዝም ከተባለ ነገ ከነገ ወዲያ እኮ ኮምቦልቻና ደሴን ሙሉ ወሎን በቃ ለጁንታው መስጠት ነው አላማው። ወሎን ለማጥፋት ከሆነ በግልጽ ይነገረው። ህዝቡም ደግሞ ከሚሆነው ጋር ይስማማና እንደሚያደርግ ያደርግ። አለበለዚያ ግን ከዚህ በላይ ምንድን ነው የሚያደርገው ነገር? ምንድን ነው የሚጠብቀው? ጥበቃው ምንድን ነው ነው? ህዝቡ ምን እስኪሆን ነው? ሜዳ ላይ ፈሷል። 30 40 ሺህ ሰው ነው። አሁን ኮምቦልቻ የምታዩት እንዳለ ህዝብ ነው። ካሜራውን ላዞርላችሁ እችላለሁ። እንዳለ ህዝብ ነው። ከየትም ከየትም የመጣ እንቅስቃሴ በጣም ነው እንትን የሚለው። ኮምቦልቻ እንዳለ አሁን ህዝብ በህዝብ ሆኗል። 30 40 ሺህ ሰው ነው ትላንትና የመጣው። ሰዶማ ላይ የነበረውን ታውቃላችሁ። ድሬ ሮቃ ላይ ሜዳ ላይ ነበሩ እነዛ ሰዎች። ድንኳን ከቀይ መስቀል ተፈልጎ በነ ተምር ሐሰን አማካይነት ድንኳን ተሰርቶ ለነሱ ድጋፍ ሲደረግ ነበር። አሁን ላይ ግን ከዛ ቦታ ከድንኳናቸው መጥተው ያሉበት ሁኔታ ነው ያለው። ምንድን ነው? እስከ መቼ ነው የሚጠበቀው? ነው የሆነው ነገር እስከ መቼ ነው? ምንድን ነው? ሚስጥርም ካለ ይነገረን። ከአቅም በላይ የሆነብን ሁኔታ ነው ያለው። የህዝብ ፈሶ ስናይ ዛሬ አለን ካላል ነው የዚህን ህዝብ ህመም ካልታመምንለት፣ ይሄ እኮ የመጣው ህዝብ እኮ መጀመሪያም እኮ መሰደድ ይችል ነበረ። እንደ ሌሎች አካባቢ ማሳለፍ ይችል ነበር። ሲዋጋ የነበረ ነው። እነዚህን ህዝቦች ደግሞ በተለይ እዛ ቦታ ላይ ገብተው ህፃናትና ሴቶችን ቢያገኙ ቂም ነው የሚበቀሉባቸው። ምክንያቱም ህወሓት እንደ ሽርጣሙ ገበሬ የለም። ምክንያቱም ያውቀዋል። ጦርነትን በተግባር ያሳዩ፣ ጀግንነትን ያስመሰከሩ ናቸው። 3 ወራት ያህል ቀጥ አድርገው የያዙ ናቸው። ዛሬ ላይ ግን እነዛ ህዝቦች እዚህ ፈሰው እዚህ ወድቀው ሲታገሉ የነበሩ የሚያያቸው ሰው የለም። ይኸው ዛሬ 2 ቀናቸው ነው መምጣት ከጀመሩ። ነገር ግን የፈሰሱት ሜዳ ላይ ነው። ሜዳ ላይ ተኝተው ነው ያገኘኋቸው። እኔም ሳያቸው መቋቋም አቃተኝ። ቦታው ላይ ቪዲዮ ለመቅረጽም ሆነ ሌላ ነገር ምቹ አይደለም። በጣም የሚያሳዝን ነው። ህፃናት ሜዳ ላይ ተኝተው፣ ሳር ላይ ተኝተው ስታይ ሰው ነህና የሰው ልጅ እስከሆንክ ድረስ ይሰማሃል። ታለቅሳለህ፣ ታነባለህ። በደሴ በኩል የገባውን ኃይል አላየንም። በደሴም በኩል ከዚህ ከገፍራ፣ ከፋጂ፣ በጊራና ምናምን በዛ በኩል ያለው መስመር እየገፉ ወደ ደሴ እየመጡ ነው። በተለይ ሴቶችና ህፃናቶች። በገፍራም በኩል ያሉ ጀግኖች አሁንም እየተዋደቁ ነው፣ መስዋዕት እየሆኑ ነው። ምክንያቱም እዛ ቦታ ላይ ካላስቆምናቸው ደሴ ኮምቦልቻ ይገባሉ። እኛ ወደ ደሴ ኮምቦልቻ ከሄድን ደሴ ኮምቦልቻም ሲመጡ ወዴት ነው የምንሄደው? እስከ መቼ ነው? እስከ መቼ ነው ስደት? በማለት እየተዋጉ ነው ያሉት።
ሴትና እናቶች አቅመ ደካሞችን ይዘው ይመጡ።